ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ።
ሰውየው የቀጠናውን በጥባጭ ሆኗል። ከኢትዮጵያም ባሻገር ምስራቅ አፍሪካንም እያመሰ ነው። ይሄ መሆኑን ሲያውቁ እንደው ወደ እርምጃ ያልሄዱበት፣ አሁንም በተወሰነ ደረጃ የማስታመም ነገር አለ። በእርግጥ የሚያስታምሙት ኢትዮጵያ በጣም አደገኛ ሁኔታ ላይ ስላለች ድንገት ፍርስ እንዳትል ሰግቶ ሊሆን ይችላል። ግን በተወሰነ ደረጃ ጠንከር ማለት የለባቸውም ወይ? አሁን መራዊ ላይ የተፈጸመው፣ ሌሎች አካባቢዎች ላይ የተፈጸሙት ግድያዎች፣ አሁንም የማያባራው የሲቪሎች የንጹሐን ዜጎች ሞት፣ ለእነ አሜሪካ ስንት ሰው እስኪሞት ነው እንደው ጠንካራ የሆነ አቋም ይዘው ይህንን መንግስት ጫና የሚፈጥሩበት?
Well፣ እንግዲህ በአጠቃላይ ነገሩን ካየኸው የአሁን ያለው ትንቅንቅ በብዙ ዘርፍ ያለው ትንቅንቅ ነው። እኛ ሁላችንም የምንከታተለው ያለውን የ military campaign ኑን ነው። አብዛኛውን ጊዜ coverage ም ያለው ብዙዎቻችንም የምንነጋገርበት በየዕለቱ የሚደረገውን ትንቅንቅ ነው። በሌላ አንጻር ግን የፖለቲካ እና የ economic wing መኖር አለበት እና የዲፕሎማሲ እዛ ላይ ብዙ ጥንቃቄ መደረግ አለበት። በእኔ ግምት በተለይ አሁን የሆነው እንቅስቃሴ የ military ው መጥቆ ሄዷል። በጣም ጎልቶ ወጥቷል። በጣም ብዙ ድል ተቀናጅቷል። በአንጻሩ ዲፕሎማሲውን በሚመለከት፣ የ political ጉዳዮችን በሚመለከት በአጠቃላይ እና ምን አይነት solution ፋኖ ለኢትዮጵያ እንዳዘጋጀ የሚያስረዳ፣ የሚገልጽ፣ የሚያብራራ አካል equally መቅረብ አለበት፣ መያያዝ አለበት። እነዚህ እንግዲህ ሊኖር ይችላል። እኔ ያው ከውጭ ሆኜ በማየው የተገነዘብኩትን ነው አሁን የምወያየው ያለሁት። ይህን የሚያደርጉ ኃይሎች ሊኖሩ ይችላሉ። ግን this is extremely important። እንደውም ከጠየቀኝ አቶ መሳይ፣ በአሁን ሰዓት ለድርድር ቅረቡ ሲባል የሚሰጠው መልስ በጣም የተጠናና ጥንቃቄ የተሞላበት ማድረግ ይገባል። ይህንን ያልኩበት ምክንያት ምንድን ነው? ዓለም በአሁን ሰዓት European Union ን ብትወስድ፣ even United Nation ም የሚፈልጉት ነገር ምንድን ነው? ጦርነቱ በአስቸኳይ ቆሞ ሁሉም ኃይሎች ድርድር ጠረጴዛ ላይ ይምጡ የሚል demand እያሰሙ ነው። ለዚህ መልስ ፖለቲካውንም ዲፕሎማሲውንም public opinion ኑንም የሚያካትት ስክን ያለ መልስ መዘጋጀት አለበት። ምክንያቱም አንዱ እሺ ለሰላም እቀርባለሁ ሲል ሌላው እምቢ የሚል ከሆነ ዓለም የሚነሳበት በዛ ኃይል ላይ ነው እና ይሄንን ግንዛቤ ውስጥ የማስገባት ጉዳይ በጣም ትኩረት ያስፈልገዋል። ሁለተኛ ነገር ደግሞ የሚቀጥለው ወይም transitional የሆነው ተተኪው ስርዓት ምን እንደሚመስል፣ ምን እንደታሰበ መገለጽ አለበት። ሀያላኑ ደግሞ ደግሞ እንኳን እኛም በምናገኛቸው አቅም እንኳን የሚያነሱት ነገር፣ even ይሄ ነገር በህወሓት ጊዜ የሚነሳ የነበረ ነገር ነው። አሁን ያለውን ስርዓት እንኳን ቢነሳ የሚተካው ምንድን ነው? ኢትዮጵያ ከዚህ የባሰ አለመረጋጋት ልትገባ ትችላለች ወይ? ደግሞ ምልህ ይህ የታሪክ ምዕራፍ የአጭር ምዕራፍ ነው። የብልጽግና ምዕራፍ 5 ዓመትም በቅጡ ያልሞላው ነው። ስለዚህ በቀላሉ አይተው መረጋጋትን በሚመለከት በህወሓት ጊዜ የነበረው መረጋጋት አሁን ካለው በብዙ እጥፍ ይሻላል። ይሄንን አውቀን ወደፊት የሚቀጥለውን የሚተካው ከዚህ የባሰ ስርዓት የተበላሸና ጸጥታውንም ከኛም ከራሳችን አልፈን ቀጠናውን ሁሉ የሚበክል ነገር ውስጥ ኢትዮጵያ የምትገባ ከሆነ ይህንን ሊያርም የሚችል፣ ብዙዎችን ሊያካትት የሚችል፣ ሰላምንና ጸጥታን ሊያመጣ የሚችል ስርዓት የሚገነባበትን articulate ማድረግ አለብን። አሁን clearly የሚታየው ነገር ቅድም እንዳልኩት የ military ው wing መጥቆ ሄዷል። የመንግስትን ኃይል እስከ ማፍረስ ድረስ የደረሰ ኃይል ሆነዋል። በፖለቲካና በዲፕሎማሲ international relation ደግሞ ገና እንደውም ግልጽ የሆነ ነገር በደንብ coordinated በሆነ መንገድ ለዓለም የሚገልጽ ሀሳብ እስካሁን ተሰብስቦ አልቀረበም። ትልቁ ችግራችን አሁን እዛ ላይ ነው። በተለይ ደግሞ ሀያላኖች በአስገድደው ወደ ሰላም ድርድር ግቡ የሚሉበት አይነት ነገር የሚያመጡ ከሆነ ደግሞ የሚያሳየውም ፍንጭ እሱ ነው የሚያመለክተው። የሚሰጠው መልስና እንደው ማረጋጊያ የሆነ ፕላን ልክ እንደ military ው advance እንዳደረገው advance የሆነ ሀሳብ ለዓለም መቅረብ አለበት ባይ ነኝ እኔ በአሁን ሰዓት። ይሄ ካልሆነ በጣም unequal development ይፈጠርና የፋኖን ትግል የውጊያ ብቻ ትግል አድርጎ የማየት፣ not ስርዓትን መቀየር የሚችል፣ ሌሎችንም ኃይሎች የራሱን ብሔር ውጭ ያሉትንም ማስተባበርና ለኢትዮጵያ የተሻለ ስርዓት ሊያቀርብ የሚችል ኃይል አይደለም ወደሚል አተረጓጎም እንዳይገባ ጥንቃቄ መደረግ አለበት እና ይህንን የሚያደርጉ ሰዎች ሊኖሩ ይችላሉ። በእርግጥ እኔ የለሁበትም እዛ ውስጥ፣ ግን I'm hoping that they do this and I'm hoping ደግሞ ከነሱ ከመሪዎቹ ከፋኖ መሪዎች ይህንን ጉዳይ ትኩረት አድርገውበት እንደው በሚገባ ግልጽ በሆነ አንደበት ማውጣትና ለዓለም መግለጽ የሚኖርባቸው ደረጃ ደርስ በውጊያ በኩል ክልሉን የመቆጣጠሩን ጉዳይ already successful እየሆኑ እንደመጡ ዓለም ሁሉ ገብቶታል። ስለገባውም ነው ዓለም በኩል ደረጃ መንግስቱንና ፋኖን እኩል አይተው ሁለታችሁም ተገናኝታችሁ መነጋገር አለባቸው የሚሉት። ፋኖ ያደረገው መዝገብ ነው።
ዲያቆን ዮሴፍ፣ እንግዲህ ያው የአሜሪካን እንመለስበታለሁ። ምክንያቱም አምባሳደር ኤርቪን ማሲንጋ በኢትዮጵያ የአሜሪካ አምባሳደር የጻፉት አንድ መግለጫ አለ። መግለጫ በዋናነት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተደጋጋሚ ጥቃት ጋር የተያዘ ነው። የጠቀሱትም የዝቋላ አባቶች መገደልን ነው። ቤተክርስቲያኗ ከፍተኛ አደጋ ውስጥ ነው ያለችው። ከዛ በኋላም ጥቃቶች ተፈጽመዋል። በምዕራብ ጎጃም ወደ 16 የሚጠጉ የአብነት ተማሪዎች ተገድለዋል። ሁለት፣ ሶስት፣ አራት መነኩሴዎች ታፍኖ ተወስደዋል በአገዛዙ ኃይል። በባህር ዳር እንደዚሁ የሃይማኖት አባቶች ላይ ከፍተኛ እንግልትና ስቃይ ደርሶባቸዋል። ቤተክርስቲያኗ ላይ ያነጣጠረ ጥቃት ይፈጸማል በሚል ነው አምባሳደሩ ያወጡትና ይሄ ምን ማለት ነው? ዝም ያለችውን ቤተክርስቲያን ዝም ብላለች። እውነት ለመናገር በአደጋው መጠን እየተናገረች አይደለችም። ዝም ያለችውን ቤተክርስቲያን ሊያነቃት ይችላል። ምን እንጠብቃለን የሚለው ወደኋላ አነሳለሁ። ግን ከዚህ ከ IMF ጋር የተገናኘውን እንደው ዲያቆን ዮሴፍ፣ 11.5 ቢሊዮን ዶላር ነው አብይ የሚጠብቀው። እሱ 15 ቢሊዮን ዶላር ቤተ መንግስት እየገነባ ነው። 3.4 ቢሊዮን ዶላር ለአስቸኳይ የምግብ ድጋፍ ጠይቋል። ከኦቻም በቅርቡ የዓለም አቀፉ የምግብ የእርዳታ ማስተባበሪያ ቢሮም ያወጣው መግለጫ ላይ 3.4 ቢሊዮን ዶላር ኢትዮጵያ ያስፈልጋታል። አብይ አህመድ ይህንን እያደረገ መሆኑን እያወቁ የሚመረምሩት ነገር የለም ወይ? 15 ቢሊዮን ብር ቅንጡ ቤተ መንግስት የሚሰራ፣ አዲስ አበባን ብልጭልጭ እንደ ላስ ቬጋስ በ dim light ስላደረጋት ኢትዮጵያ ተቀይራለች ብለው ያምናሉ። እዛ አካባቢ ዙሪያ ያሉትን ሊያታልል ይችላል። እነዚህ ሰዎች ግን በዚህ የሚታለሉ ናቸው። ምን ልማት ሰራ? የሚሰራው እጁ የሚገባውን ገንዘብ ፓርክና ሎጅ ላይ የሚያውል ከሆነ እንደው ባዶ በርሜል ላይ ገንዘብ መክተት አይሆንም ወይ? ማለት ቂጡ የተበሳ፣ ታቹ የተበሳ በርሜል ላይ ገንዘባቸውን ማፍሰስ አይሆንም ወይ?
ይህ ሰውዬ ገንዘቡን ወስዶ የሚያውለው ለምን እንደሆነ ይታወቃል። ሌላው ቀርቶ 10 ቢሊዮን ዶላር ቢኖር ያን የካፒታል በጀት ለጦርነቱ አውላለሁ ብሎ በብሔራዊ ቴሌቪዥን የተናገረ ሰው ነውና ምንም መፈተሻ መለኪያ የላቸውም። ጭው ብሎ ዝም ብለው መግባት ነው።
Actually በተቃራኒ ነው ያለው አቶ መሳይ። IMF በአንድ ሀገር ውስጥ እንደዚህ አይነት crisis አለና ይህንን ጉዳይ በቅርቡ መወያየት አለብኝ ብለው አንድ ሀገር ሲሄድ የመጨረሻ አማራጭ ደረጃ ደረሰ አገር ነው። በእንደዛ አይነት ሁኔታ ከ IMF ጋር ለመወያየት የሚደርሰው። IMF ተጠራ ማለት አገሪቷ in state of economic collapse ላይ መድረሷን ነው የሚያሳየው። ትልቁ ዋናው በኢትዮጵያ ኢኮኖሚ ላይ ጠንቅ ነው የተባለው inflation ነው፣ የዋጋ መጨመር ነው። የዋጋ መጨመር ደግሞ ጦርነት በመጀመሪያ የሚያስወጣው ዋጋ inflation ኑን መጨመር ማለት ነው። ጦርነት እያካሄድክ inflation ን መቆጣጠር አትችልም። ሁለተኛ ነገር ደግሞ የውጭ ምንዛሬ በሀገሪቷ ውስጥ ለ2 ሳምንት በቃ ደረጃ መድረስ ለ120 ሚሊዮን ህዝብ ከፍተኛ የሆነ የ economic ውድቀት የደረሰበት ሀገር ነው። IMF austerity measure ኦች ያመጣል። Austerity ማለት ከፍተኛ የሆነ የ economic መቆጣጠር፣ ከፍተኛ የሆነ የኢኮኖሚ ጫና፣ እንደፈለጉት ከዚህ በፊት እንደሚያደርጉት እንደፈለጉት እነሱ በሚፈልጉበት መንገድ በማይገባ ነገር ላይ በጀታቸውን የማድረግ ነገር ሁሉ መቆጣጠር የሚችል mechanism ያለው አካል ነው። ብዙ የ IMF እጅ ያረፈበት ሀገር ያንን ቀን ይረግማሉ። ምክንያቱም ልትር ቤት የ economic እስር ቤት ውስጥ ነው የሚከቷቸው። አንዱም የሚያደርጉት ነገር ቢኖር ምንድን ነው? የ exchange rate ኡን devaluation of currency በግዴታ እንዲቀበሉ ያስደርጋሉ በሄዱበት ሀገር ሁሉ። ለእኔ ግልጽ ያልሆነልኝ ነገር ግን ምንድን ነው? IMF ብዙ crisis አለበት አገር በተለይ በላቲን አሜሪካ፣ South America፣ ኤዥያ፣ አፍሪካ በብዙ ቦታ ውስጥ IMF እጅ የገባባቸው ብዙ ሀገራቶች አሉ። እኔ ግን ማግኘት ያልቻልኩት እንደ ኢትዮጵያ አይነት ጦርነት እያካሄደ ያለን መንግስት IMF ገብቶ ለመርዳት ፈቃደኛ የሆነበትን case example ማግኘት አልቻልኩም። እና በዛው አንጻር ካየነው ይህንን አሁን እየተካሄደ ያለውን ጦርነት IMF ከመግባቱ በፊት መቋጨት እንዳለበት፣ solution ማግኘት እንዳለበት የፖለቲካ ጥያቄ እንደሆነ ነው እኔ።